እኔ በጣም ደህና ነኝ። እኛ በጣም ደህና ነን። ሁላችሁም በያላችሁበት ደግሞ ደህና እንደሆናችሁ አምናለሁ። በዚህ ደግሞ እጅግ ደስ ይለኛል ስላላችሁኝ፣ ቤተሰቤ ስለሆናችሁ፣ አስተያየቶቻችሁን ሁሌም ስለምታደርሱኝ፣ ቪዲዮዎቼን ስለምታዩ በጣም በጣም አድርጌ አመሰግናለሁ። ዛሬ ጨዋታ ነው የምናካሂደው። ይህንን ጨዋታ ደግሞ እንዴት ነው የምናካሂደው? አጠገባችን የአማርኛ መዝገበ ቃላት የኢትዮጵያ ቋንቋዎችና ጥናት ምርምር ያሳተመው የአማርኛ ምንድን ነው መዝገበ ቃላት አለ። ከዚህ የመዝገበ ቃላት ውስጥ ሊከብዱ ይችላሉ ወይ ደግሞ ተወዳዳሪያችን ተፎካካሪያችን ላትመልሰው ትችላለች ብዬ ያሰብኩትን ጥያቄ አውጥቼ ጠይቃታለሁ። እሷም እንደዚሁ እኔ ትጠይቃለች። ጥያቄውን በትክክል የመለሰ ሰው ይደግማል፣ ደግሞ ይጠይቃል። የተሸነፈ ሰው ምንም የማይቀራረብ ጭራሽ እንደው መጠጋጋት እንኳን ያቃተው አይነት ትርጓሜ የሰጠ ሰው ዳጣ ይጎርሳል። እየሰማች በደንብ ትዕዛዙን። ዳጣ ይጎርሳል። ትንሽ ግን የሚቀራረብ ነገር ግን ምንም ምንድን ነው በደንብ ያልመለሰ ግን ትንሽ ሀሳቡ የሚመሳሰል፣ ቃሉን እንኳን ባያመጣው ሀሳቡ ትንሽ ወደሚመሳሰል የሚጠጋጋ ነገር የመለሰ ደግሞ ሰው ከዳጣ ዝቅ ብሎለት አንድ ብርጭቆ ውሃ ይጠጣል ማለት ነው። ስለዚህ እዚህ ጋር ደግሞ ወረቀት ይዘናል፣ ነጥብ እናስቀምጣለን የማርታና የነጃት የሚል። ስለዚህ ስድስት ጥያቄዎች ናቸው የሚኖሩን። ከነዚህ ስድስት ጥያቄዎች ውስጥ ቀድሞ ያሸነፈ ሰው አሸናፊ ይሆናል። ጥያቄውን ለመጀመር አቦሳን ልዩ አንድ አይነት
ልዩ okay።
ማየት አይቻልም።
አሪፍ እንደሚሆን ተስፋ አሁን ተበይ።
በጣም ቀላለሽ። እንደ መጀመሪያ መቼም እንግዳ ነሽ እና እንደ መጀመሪያ ቀላል ጠይቅሽ። እንዶድ ምንድን ነው?
እንዶድ የዛፍ ላይ የሚገኝ ነገር ነው።
የሚገኝ ምን?
ይሄ ቅጠሉ ቅርንጫፉ።
እሺ፣ ለምን እንጠቀምበታለን?
በገጠር አካባቢ ለሳሙናነት ምናምን የሚጠቀሙት።
እንዶድ ቀጥ ብሎ መቆም የማይችል እና እንደ ሀረግ የሚሳብ ፍሬው ለልብስ ማጠቢያ የሚያገለግል የእጽዋት አይነት ቅጠል ነው ያልሽው። በእርግጥ ፍሬው ብሎ ገልጾታል፣ ግን ያው አገልግሎቱ እንደዛ ነው። ከዳጣም ልጠሻል። ለማንኛውም እሺ ቀጥል።
አሪፍ ይሆናል ብዬ ለአንቺም ተስፋ አደርጋለሁ።
ነጃት አንድ።
ኧረ ቡቃ።
ቡቃ የህመም አይነት ይመስለኛል። ቡቃ የወረደ ሲባል ሰምቼ አውቃለሁ። ሆድ አካባቢ ያለ፣ ምክንያቱም ቡቃ የወረደ ተብሎ ሰው ሆዱ አካባቢ ሲታሽ ነው የማውቀው። በትክክል የቱ ጋር እንዳለ አላውቅም፣ ግን ሆድ አካባቢ ያለ የሆነ ነገር ወረደ ተብሎ እንደሚታሽ አውቃለሁ። ቡቃ።
ተቀራርበሻል።
ምንድን ነው?
በአንጀት አካባቢ የሚገኝ የህመም አይነት ነው።
እንዴ መልሼዋለሁ እንጂ እንዴ ግማሽ ነው የምጠጣው።
ጎንጨት።
እሺ። እሺ ግማሽ። አሃ ለካ መለስኩኝ፣ እንደመለስኩ ነው ለካ።
Okay፣ አንቺ X ነሽ፣ እኔ right ነኝ።
X አይደለሁም ግማሽ ነኝ።
ኧረ የሚባል ነገር የለም። ከመለሱ መመለስ ነው። ግማሽ የሚባል እንትን የለንም። ለመጣ እንዲማ ነክሰሽማ በጣም ከባድ ልጠይቂኝ ነው ማለት ነው።
አዎ ማለት አይ አቀለል ነው ቡቃም ቀለለሽ ትያለሽ። መለሰ ሰው እንፍሌ።
እንፍሌ ወይኔ ሰምቼው እራሱ አላውቅም።
ገምች፣ ምን ሊመስልሽ ይችላል? እንፍሌ።
እንፍሌ እወደዋለሁ
ይመስለኛል። ማለት የምትወጂው ነገር
ይበላል።
ያው ምግብ ነው ልትወጂ የምትችይው
እኮ።
እኮ ምግብ።
ምግብ ነው።
በጣም ኃይለኛ ነው የሰጠኝ። በጣም
ከስጋዎቹ
አያገባኝም። በቃ ምግብ ብያለሁ።
እኛ ቀጥታ እንበላ።
ወይኔ
እኛ ቀጥታ ነው የምንበላው። እሺ ወይስ በሆነ በሆነ ነገር አማካኝ?
አያገባኝም። በቃ ምግብ ነው እንፍሌ።
እንፍሌ በእውነት አላውቀውም።
ዳጣሽን ጉረሽ።
እጎርሳለሁ ግን ምንድን ነው?
የተቀቀለ ስጋ።
እንፍሌ።
የተቀቀለ ስጋ ወይ ደግሞ የተገነፈለ ባቄላ ይለዋል።
እና የተቀቀለ ስጋ እወዳለሁ።
ስጋ ትወጂ የለ እንዴ?
ስጋና ታዲያ የተቀቀለ
ከነምቡጡ የተቀቀለ የባቄላ ወይም የአተር እሸት።
ስጋም ነው የተቀቀለ ስጋ። ከዛ ደግሞ እሱን አራት ነጥብ አድርጎ ይዘጋውና ሁለተኛ ብሎ ደግሞ ከነምቡጡ የተቀቀለ የባቄላ ወይም የአተር እሸት።
ይሁንልኝ እንግዲህ።
አይ በደንብ በደንብ እንዴ ትንሽማ ጨምሪ።
ይሄ በዛ። ኧረ ተይው እዘኝልኝ እንጂ።
ለካ እኔ ነኝ አሁን የምጠይቀው።
አደራሽን ለውሃ ጠይቂ።
አይ እሺ በቃ አንድ ዳጣ ስለበላሽ አሳዘንሽ እንዴ። ዜሮ አድርጊ እንጂ ምንድን ነው
አሳዘንሽኝ ብለሽ ምን ልጠይቂ ነው?
እኛ አለ
እኛ አለ እንዴ? እኛ ደግሞ እኛ አለ ነው።
ምንድን ነው እኛ አለ? ምንድን ነው እኛ አለ?
ያገጠጠ እውነት እንደዛ አለ። እኛ አለ እንደዛ ነው።
ነው በቃ ጥርሱን አገጠጠ፣ ከንፈሩን ገልጦ ጥርሱን እና ድዱን አሳየ።
እኮ እንዴ እኛ ደግሞ ከባድ አይደለም። ተቆላለመ። ተቆላለመ።
ተቆላለመ እንዲህ ነው የሆነ ተጠላለፈ፣ ተጠላለፈ ነው የተቆላመመ ማለት ተቆላመመ የሆነ ለምሳሌ ይሄ ማንኪያ እንደዚህ ቁልምም ቢል ተቆላመመ ይባላል። መጣመም አይነት ነገር ነው።
ሌላ
ምንድነው ሌላ? ይሄ ነው ትክክለኛው። አይገናኝም።
አይ ይገናኛል፣ ግን ትንሽ አንድ እንትን ጥሪ።
ምን?
አንድ ነገር ተቆላመመ አንቺ እንዳልሽው ይሆናል።
አንድ ነገር ማለት አንድ ነገር ማለት እቃ ነገር።
አይ አይ ተቆላለመ የሚቀራረብ።
በቃ ተጣመመ፣
ተጣመመ።
እንደገና ደግሞ ተወላገደም ሊሆን ይችላል።
ተጠማዘዘ።
ያው ነው እኮ ነጂ ምንድን ነው?
ኮስተር ጋር ያው ነው።
ያው ነው ተጣመመ ማለት ልክ ይሄ የገለጽኩት ነው። ግን የተቆላመመ
ቃላቶቹ እንትናቸው አንድ ይመስላል እንጂ ትክክለኛው አንዲ ተጠማዘዘና እንትን አለ አንድ ነው።
አዎ፣ ለምሳሌ እንዲቀጥ የነበረ እንደዚህ ሲል ተጠማዘዘ ነው። እንዲህ ተጠማዘሽ አለ ይባል የለ እንዴ? ምልክት እንኳን ጠምዘዝ ብላችሁ ነው ግራ።
መሰለኝ። አዎ ተቀራራቢ ነው ብቻ ይሁን።
አይ አሸንፊያለሁ። ይሁንልሽ አይደለም አሸንፊያለሁ።
አይ እኔ እንደዚህ ነኝ የምተው ሰው ነኝ።
በለፍ እሺ ውታፍ።
እንዴ አንቺ ኬት ነው የምታመጫቸው?
እንዴ ውታፍ አታውቂም? እኔ እኮ በቃ ቦነስ መስጠቴ እኮ ነው።
ኧረ እውነት አላውቀውም። ውታፍ።
ውታፍ ነቀይ።
ውታፍ ምን ነቃይ ነች? ውታፍ አላውቀውም።
ማለት ትንሽ እስኪ ውታፍን ቃሏን ትንሽ ለምሳሌ ለወጥ አድርገሽ የሆነ እንበልና አሁን እዚህ ውስጥ የሆነ ወረቀት እንደዚህ ብከት።
ውታፍ። Okay መወተፍ ነገር ነው።
ያው ወተፈ ማለት ነው።
ውታፍ። ወተፈ ማለት ነው። ውታፍ ቀላል ነው።
አሁን አለፍሽ ነው የሚባለው።
እስቲ ለራሴ mark ለመስጠት እንዴት እንደመሯሯጥ እየሽ ቶሎ አረሳውም ስጽፍ ማለት ነው።
ግማሽ።
አረበደ። አረበደ።
አረበደ።
የምታውቂው ነው ማለት ከባድ እንትን አይደለም።
አይ ሰምቼው የማውቀው ነው የሚመስለኝ።
ትርጉሙ የምትሰሚው
እንትን አለ አጋጋለ። አሽቃበጠ።
አጋጋለ ካልሽ ግዴታ አሽቃበጠ።
አይ አረበደ የሆነ አጎበደደ አለሁ አለሁ አለ የሆነ ማጎብደድ ይገልጸዋል። አረበደ።
በቃ ልንገርሽ፣ በመቻኮልና በመለፍለፍ ወዲያ ወዲህ አለ ወይም ተሯሯጠ።
አላውቀውም በቃ። አዎ አይገናኝም።
ዳጥሹ ዳጥዬ እንዴት ነው ጣዕሙ? እርግጠኛ ነኝ አልተቀመጠችም። Wow እንደዚህ ብለሽ እንድች ዜሮሽን በይ ዜሮ በግራ መጻፍ ደስ ይላል።
ዳጣው ግን ሲጣፍጥ።
ይጣፍጣል፣ ግን መጨረሻ ላይ የሆነ እንትን የሚያደርግ ነገር አለው። ሲቢጣ። ሲቢጣ ይሄን ካላወቅሽ ታስቂኛለሽ።
ቀጫጫ ነው ማርያምን።
በጣም የሆነ ቀጭን እንትን ለአይን እንደማለት ነገር።
ሲምቢሮ እንደማለት ነው።
So እዚህ ጋር አንድ ትስጥሻ፣ አንድ ሁለት ሶስት ነው። Okay፣ ሁለት ሁለት ነው የሚቀረን።
አራት አራት።
ከአራቱ ሶስት የመለስኩ ሰው ነኝ።
ደነቆለ።
ደነቆለ የሆነ ጠቆመ የት?
አይደለም አይደለም፣ ጠቆመ አይደለም አይደለም፣ እንዴ አይደለም። አዎ ትለኛለች እንዴ?
ያልሽው ለምንድን ነው?
እያወቅሽ መስሎኝ።
እንዴ?
ማርያምን አይደለም።
ደነቆለ የሆነ ጠቆመ አይሆንም አልሽ። እንደሱ አይነት ነገር ግን እርግጠኛ።
አያገባኝም አያገባኝም።
እሺ ደነቆለ። እኔ እንጃ። ደነቆለ አትጨፍሪ፣ ይመልሷል። ደነቆለ ጠቆመ።
ሰዓት እያለቀ ነው።
እኔ እንጃ በቃ እሺ።
ወጭ መድኃኒትሽን። አይ ከዜሮ።
እንዲህ እያደረግሽ እንትን ያለሽ እኮ አሁን እንትን ብል ምንድን ነው?
ጠነቆለ ነው፣ ጠቆመ አይደለም። እና ጠቆመ ጠቆመ ነው። ጠነቆለን እንዲደነቁ አይኔ ልደነቁ ነው እንዴ ሲባል ሰምተሽ አታውቂም? አይኔ ልታወጩ ነው እንዴ አይነት ነገር ማለት ነው።
ግን ስሜቱን ስሜቱን እሺ እኔ አላውቃቸውም።
ልዝቂው ነው እንዴ ምናምን። መጠቆም ነው እንጂ ያዥው። ተረከከ። ማርያም ግን ቀላል ነው በጣም የሰጠሁሽ።
ትርክክ የሆነ ደነገጠ
አይደለም እንዴ?
ተረከከ።
ትርክክ አረከኝ የሚለውን ይዘሽ ነው አንቺ።
ትርክክ የሆነ ድንግጥ ነገር አይደለም።
ልቤ ትርክክ አለ። ግን አሁን እኛ የምናውቀው በእሱ አገባብ ነው። ግን አማርኛ እዚህኛው ላይ ግን እሱ አለ።
Okay የሆነ ነገር ከፈተ ከፈተ የሆነ
ከፈተ ማለት አብራሪ ውስጥ ኧረ አይደለም።
ኧረ
ግን እንደው ከፈተ ስትይ ምን ማለት ነው?
እኔ እንጃ የሆነ ነገር በቃ ተርከክ አድርጎ ከፈተ ነው በቃ የሆነ ነገር
እኮ አብራሪው ምን በር ከፈተም ከፈተ ሊሆን ይችላል።
አይ እሱን አይደለም። ተርከክ ማለት ምንድን ነው? ተርከክ ተደርጎ
አላውቅም።
እኔ እንጃ።
ተሳስተሽ ዋጭ። እውነቴን ነው።
እዚህ ሁኔታ ወፍ የለም ምህረት የለውም።
አይ ጨምሪ ጨምሪ ነገር።
ልጅ እባክሽ እጄን አትይኝ። የምትበይልኝ መሰለሽ ነው? እሺ ምንድን ነው?
ሰነጠቀ ማለት ከፈተ ነው ያልሽው አንቺ።
እና መሰንጠቅ
ምንም አይገናኝም። ሰነጠቀ ፈነከተ ነው። ግን ተረከከ በዚህኛው አገባብ ለምሳሌ እንጨት ሲፈለጥ እንዲህ ክፍል የሚያደርገው እሱ ማለት አዎ፣ እሷ ነው።
ጭንጭን ተርክክ
ተሸነፍሽ።
እኔ ነኝ ያሸነፍኩሽ።
አሀ አሁን ካላሸነፍኩ አላሸነፍሽም።
አሁን እኔ ነኝ አሸናፊ። አሁን ይህንን ጥያቄ ካልመለሽ ወዳቂ ነሽ። አንቺ ነሽ የምትሸነፊው። ሰበቃ።
ሰበቃ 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 ነው።
No ሰብሪ ሰብሪ
ግን ሰበቃ
ታውቂዋለሽ።
እንደዚህ ከማለት ጋር ነው። ምን ትሰበቂያለሽ? የሆነ እንዴ ስብቅ እንዴት
በሌላ ማለት በሌላ ነገር ከዚህ እንትን ውጭ።
ከሰው ሉጣ።
አዎ ወደ እንስሳት ውጭ።
ግመል።
ኧረ እየመራሁ እንዴ?
የሆነ ሰበቃ ነው። ወገቧን ሰበቀች ምናምን ይባላል።
ይባላል። ግን እዚህ ላይ የተጻፈው በእንደሱ አይደለም ተብሎ ቅድም ላይ ተሳስቻለሁ።
ተሳስተዋል።
ኧረ እባክሽ።
ሰበቃ።
በቃ ልነግርሽ ነው።
አይ ቆይ ትንሽ።
ታውቂው ልነግርሽ ነው።
እሺ።
ሁለት ነገሮችን የማፋጨት የማፋተግ ሁኔታ ይኸውልሽ፣ እንደዚህ ይሄ እና ታዲያ ይሄ እኮ እስክስታውን እኮ ማፋተግ ይሆናል።
እኮ እንዲህ
በሌላ ነገር አልኩሽ እኮ። የ ዛሬ እኮ ነኝ ያሸነፍኩት። ወይኔ እንደምትቀጪ።
የመጨረሻውን በቃ ውሃ። ለማንኛውም
በሜዳሽ
ተዘር ያለው በእውነቱ ለዛሬው የነበረን ጨዋታችን እንግዲህ በነጃት አሸናፊነት
ተጠናቋል።
በእኔ ተሸናፊነት ያለቀ ይሆናል። በሚቀጥለው ቪዲዮ በሌላ ጨዋታ እንዲሁ ደግሞ ከቅጣቴ ጋር የምንመጣ ይሆናል። ምን ልቀጣ የሚለውን ነገር ብታስቀምጡልን ደስ ይለናል። እናንተም ደግሞ የምታውቋቸውን አዳዲስ ቃላት፣ ብዙም የሚታወቁ አይደሉም፣ ግን ይህንን ሳቅ ገርሞኛል ብላችሁ ያሰባችኋቸው ቃላቶች ካሉ ደግሞ ብትነግሩን ብታስቀምጡልኝ በጣም ደስ ይለኛል። በጣም በጣም ስላያችሁኝ አብራችሁኝ ስለነበራችሁ አመሰግናለሁ። በጣም የሚቀጥለው ሳምንት በሌላ ቪዲዮ እንገናኛለን። እስከዛው ድረስ ቸር ቆዩ። Thank you ነጂ።